1442ኛው አረፋ በዓል በነገው ዕለት በእስልምና እምነት ተከታዮች ዘንድ በመላው ዓለም በድምቀት ይከበራል። በዓሉን አስመልክቶ የግብይት ስነ ስርዓቱን ቅኝት ለማድረግ የደቡብ ሬዲዮና ቴሌቪዥን ድርጅት በሐዋሳ ከተማ በተለምዶ አየር ማረፊያ በሚባለው የገበያ ስፍራ ተገኝቶ ቅኝቶችን አድርጓል።
የኢድ ግብይት በጣም አሪፍ ነው፣ ደስ ይላል። ያው ሰዎቹ እየገዙ ነው። ግዢው ደግሞ ዘንድሮ በጣም እንትን ትንሽ ለውጥ አለው። አምና በገዛንበት ሁኔታ አይደለም አለው፣ ግን ሰው ሆኖም እየገዛው ነው አለው።
ያው ከብቱ ውድ ነው በጣም። ካምናውማ በስንት percent መሰለ ጨምሯል። የመጨረሻ አምና 11 ሺህ ብር ነው የገዛ ነው፣ ግን ዘንድሮ 25 ሺህ ብር በጣም ውድ ነው።
አምና እንደዚህ ያለውን ወደ 15 18 ነበረ ገዛ ነው፣ ግን አሁን ወደ 23 25 ነው እየገዛ ነው ያለ ነው። በጣም ጨምረዋል።
የአረፋ በዓል የመስጠት በዓል፣ ካለው ላይ የማካፈል በዓል መሆኑን የገለጹት ገበያተኞቹ በነገው ዕለት የኢድ ሰላት ከተካሄደ በኋላ የኡዱህያ ፕሮግራም እንደሚካሄድ ነግረውናል።
አዎ፣ አሁን ኡዱያው የምናደርገው አምስት ቦታ አራት ቦታ ሆኖ አንደኛው ለምስኪን ነው የሚሰጠው፣ ለሌለው ማለት ነው።
ኡድህያ ለሰባት አንድ በሬ ይገዛና ይታረድና አንዱን ለምስኪን ይሰጣል። ለምስኪን ይሰጣል። ከዛ በኋላ ተክቢራ ይባላል። ተሶስት አንድ እንጂ ለምስኪን ይሰጣል፣ ሌላ ቤተሰብ ይበላል።
አሁን ይህን በሬ የገዛ ነው ለስድስት ሰው ነው። ስድስት ሰው ይሆናል። ወደ ሰባት ለሰባት ሰው ነው የሚፈቀደው። አንዱን ደግሞ ሁሉም ከሶስት አንድ ሁለተኛውን ያወጣል። ለምስኪን ነው የሚሰጠው ማለት ነው። ኡዱህያም ይባላል እሱ።
ነገ ደግሞ ያው በጠዋቱ ወደ ኢድ ሰላት ይካሄዳል። ኢድ ሰላት ከተሰገደ በኋላ ተሰባስቦ ይመጡና ያው ሰዎቹ እዛ በሬውን ያርዳሉ። ለሰባት ነው የሚታረደው። በሰባቱ ስምንተኛውን አንዱን አፍ ለምስኪን ይሰጣል ማለት ነው። ስምንት ቦታ ይካፈላል ማለት ነው። ስምንተኛውን ለሙስሊሞች ይሰጣል ማለት ነው። ለምስኪኖች ይሰጣል ማለት ነው።
የዘንድሮውን የኢድ በዓል እንግዲህ ሁለተኛው ዙር የአባይ ግድብ መሞላቱን ተከትሎ ለየት እንደሚያደርገውም በግብይት ስነ ስርዓቱ ወቅት ያገኘናቸው ገበያተኞች ነግረውናል።
ደስ የሚለው ዘንድሮ ደግሞ በጣም ለየት የሚለው የሁለተኛው እንትን አባይ ግድብ የተሞላበት ጊዜ በመሆኑ ደግሞ እጥፍ ድርብ አድርገዋል ደስታችንን።
ከአባይ የተነሳ አባይ በጣም ጥሩ ነው። እንግዲህ አባይ መሞላቱ፣ ሁለተኛ ሙሌት መሞላቱ በሁሉም ደስታ የፈጠረበትና ይሄ ሰርግ ለየት የሚያደርገው ከዛ ጋር ተያይዞ በጣም ለየት ያደርገዋል። ምክንያቱም ሁለተኛ ሙሌት ስለተሞላ ማለት ነው። ስንት ጠላቶቻችን ስንት ደግሞ ይሄው እንደምናየው ነው። ሀገራችን ባለመረጋጋት ሆኖ ይሄን ልማት በመሞላታችን በጣም አሪፍ ነው። በጣም ደስ ይላል። በዓሉ ሁለተኛ በዓል ነው፣ double በዓል ነው ያደረገልን ማለት ነው።